ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ አደገኛ እጽ እንግዲህ ሲያዘዋውር የተገኘው ኢትዮጵያዊ ወጣት በእስራት መቀጣቱን ነው እንግዲህ ዛሬ ወጡ መረጃዎች የሚያሳዩት። ተከሳሽ ታፈሰ ተስፋዬ የወንጀል ሕግ አንቀጽ 525 1 ለእስር እንግዲህ የተመለከተውን የወንጀል ድርጊት በመተላለፍ አደገኛ እጽ በማዘዋወር ወንጀል አቃቤ ሕግ በመሰረተው ክስ በእስራት ተቀጣ። ተከሳሽ ታህሳስ 5 ቀን 2010 ዓመተ ምህረት ከምሽቱ በግምት 5 ሰዓት ከ30 ደቂቃ በኢትዮጵያ አየር መንገድ ከአዲስ አበባ ወደ ታይላንድ ባንኮክ ለመሄድ ቦሌ ዓለም አቀፍ አውሮፕላን አየር እንደደረሰ እንግዲህ ለመብረር በዝግጅት ላይ እንዳለ በፌዴራል ፖሊስ እንግዲህ የወንጀል መከላከል ዘርፍ የአደገኛ እጽ ክትትልና ቁጥጥር ዲቪዥን አባሎች በተደረገ ፍተሻ በያዘው የጀርባ ቦርሳ ውስጥ በዱቄት መልክ የተዘጋጀ ክብደቱ 3 ኪሎ ግራም የሆነ የኮኬን እጽ ይዞ መገኘቱን በክሱ ላይ ተመልክተዋል። ተከሳሽ በኢትዮጵያ ደረጃ እንዳይመረት፣ እንዳይዘዋወር እንዲሁም በጥቅም ላይ እንዳይውል የተከለከለ እጽ ይዞ በመገኘቱ በፈጸመው መርዛማ እጾችን ይዞ በመገኘትና በማዘዋወር ወንጀል መከሰሱን የአቃቢ ሕግ የክስ መዝገብ ያብራራል። አቃቢ ሕግ ተከሳሽን ጥፋተኛ የሚያስብሉ የፌዴራል ፖሊስ የኢንፎርሜሽን ምርመራ እና ውጤቶችን፣ የሰውና ሌሎች የሰነድ ማስረጃዎችን በግብአትነት በመጠቀም ለፍርድ ቤት በማቅረብ ተከራክሯል። የፌዴራሉ ከፍተኛው ፍርድ ቤት ምድብ ስምንተኛ የወንጀል ችሎት ሐምሌ 2 ቀን 2011 ዓ.ም በዋለው ችሎት ተከሳሽ ከፍተኛ ሆኖ በመገኘቱ እንግዲህ በ6 ዓመት ከ6 ወር ጽኑ እስራትና 10 ሺህ ብር የገንዘብ መቀጮ እንዲቀጣ ውሳኔ አስተላልፏል ማለት ነው። እንግዲህ እንደዚህ አይነት አደንዛዥ እጾችን እንግዲህ ሰውን የሚያጀዝቡ ናቸው። እነዚህ አደንዛዦች በሰው ሕይወት ላይ፣ በማህበራዊ ሕይወት ላይ ከፍተኛ የሆነ ጉዳት ያስከትላሉ። ስለዚህ እነዚህን ያው የሀገራችንም ውስጥ እንግዲህ መዘዋወራቸውን አላቆሙም ማለት ነው። ወደ የውጭ ሀገራት በምንፈርጅበት ጊዜ ወደ ሀገራችንም መጥቷል ማለት ነው። ወደ ሁለተኛው መረጃችን ስናልፍ የሱዳን ወታደራዊ ምክር ቤት የመፈንቅለ መንግስት ሙከራ ማክሸፉን ከከሸፈው መፈንቅለ መንግስት ጋር በተገናኘ 16 ወታደራዊ መኮንኖችን በቁጥጥር ስር ውለዋል። ጀነራል ጀማል ኦማር በመግለጫቸው መፈንቅለ መንግስት የተሞከረው በተወሰኑ ወታደራዊ መኮንኖች፣ የደህንነት አባላትና ከኃላፊነት የተሰናበቱ አካላት መሆኑን ተናግረዋል። መፈንቅለ መንግስቱ መቼ እንደተሞከረ ያልተናገሩት ጀነራሉ በመደበኛ ወታደራዊ ኃይሉ መክሸፉን ነው እንግዲህ ያነሱት። ሴራውን በማቀነባበር የተሳተፉ ተጨማሪ ኃይሎች ለመያዝም ጥረት እየተደረገ እንደሆነ ነው ጀነራል ኦማር የገለጹት። ባሳለፍነው ሳምንት የሱዳን ወታደራዊ ምክር ቤት እና የተቃዋሚ ኃይሎች ሀገሪቱን ለሚቀጥሉት 3 ዓመታት የሚመራ የሽግግር ምክር ቤት ለማቋቋም መስማማታቸው ይታወሳል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ።